ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
የሳምንቱ የመጀመሪያ ቀን ዕለተ ሰኞ ጥር 21 ቀን 2010 ዓ.ም። እንደምን አመሻችሁ አድማጮቻችን። ይህ ቦን ከተማ የሚገኘው ዶይቸ ቨለ ራዲዮ ጣቢያ ነው። በመስተንግዶ ተስፋለም ወልደየስ፣ ለምሽቱ የዓለም ዜና ደግሞ አርያም ተክሌ እዚህ የቀጥታ ስርጭት ስቱዲዮ እንገኛለን። ከዕለቱ የዜና እወጃ በኋላ በሚቀርበው የዜና መጽሔታችን በአማራ ክልል ሰሜን ወሎ ስለቀጠለው ተቃውሞ፣ በአዲስ አበባ እየተካሄደ ስላለው የአፍሪካ ሕብረት የመሪዎች ጉባኤ፣ ጦማሪ ዘላለም ወርቅአገኘው ከእስር ስለመፈታቱ፣ ሳውዲ አረቢያ የሙስና ተጠርጣሪዎች መልቀቅ ስለመጀመሯና ርዕዮት ስለተሰኘው የኢንተርኔት ሬዲዮ አንደኛ ዓመት ክብረ በዓል የተጠናቀሩ ዘገባዎች አካተናል። ሳምንታዊው የዜና ማህደር መሰናዷችን መፍትሄ ያጣው የኢትዮጵያ ተቃውሞ በሚል ርዕስ ሰሞነኛ የተቃውሞ እንቅስቃሴዎችን ይዳስሳል። ሌላኛው ሳምንታዊ ዝግጅታችን ስፖርት በሳምንቱ መጨረሻ የተካሄዱ ስፖርታዊ ክንውኖችን ያስቃኛል። እነዚህን ዝግጅቶቻችንን በራዲዮ በ17800 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ማድመጥ ትችላላችሁ። በሳተላይት በአረብ ሳት በድር 4 በ11996 ሜጋ ሄርዝ DWA 226 ዲግሪ East ላይ ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። በፌስቡክ አድራሻችንም ስርጭታችን በቀጥታ ይደመጣል። በፌስቡክ DW Amharic ብላችሁ ፈልጉን ታገኙናላችሁ። ቀዳሚው የዓለም ዜና ነው። አርያም ተክሌ።
በቅድሚያም ዋናው ዜና። የደቡብ ሱዳን ተፋላሚ ወገኖች የሰላም ስምምነት እንዲደርሱ አለበለዚያ ግን የአፍሪካ ሕብረት ማዕቀብ ሊጥልባቸው እንደሚችል የህብረቱ ሰላምና ጸጥታ ኮሚሽን ሊቀመንበር ሙሳ ፋኪ መሃማት አሳሰቡ። ለአፍሪቃ ችግሮች አፍሪቃዊ መፍትሄ ይበጃል ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ ለደቡብ ሱዳን ውዝግብ የአፍሪቃ ህብረት ወይም የምስራቅ አፍሪቃ የልማት በይነ መንግስታት በምህፃሩ ኢጋድ የሚያደርጉትን ጥረት እንደሚደግፍ አስታወቁ። ቻይና የአፍሪቃ ህብረትን ስትሰልል ቆይታለች ሲል የፈረንሳይ ዜና ወኪል ባለፈው ሳምንት ያወጣውን ዘገባ በአፍሪቃ ህብረት የቻይና አምባሳደር መሰረተ ቢስ በማለት አስተባበሉ። በደቡብ የመን የኤደን ከተማ በመንግስት ወታደሮችና በደቡብ የመን ተገንጣዮች መካከል ዛሬም ተጠናክሮ በቀጠለው ውጊያ ቢያንስ 9 ሰዎች ተገደሉ። የየመን መንግስት ከተገንጣዮቹ ጋር በመወያየት ጥያቄያቸውን እንዲመለከት፣ ተገንጣዮችም ከውጊያው በመቆጠብ ከህጋዊ መንግስት ጋር እንዲወያዩ ሳውዲ መራሹ ጦር አሳስቧል። ዜናው በዝርዝር። የተባበሩት መንግስታት ድርጅትና የአፍሪካ ህብረት መሪዎች ጠንካራ ዓለም አቀፍ ትብብር እንዲኖር ጠየቁ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ ትናንት በአዲስ አበባ የህብረቱ አባል ሀገራት የመሪዎች ጉባኤ በተከፈተበት ጊዜ ባሰሙት ንግግራቸው በአፍሪቃ ለሚሰማሩ የተባበሩት መንግስታት ድርጅት ሰላም አስከባሪዎች ከፍተኛ ድጋፍ እንዲኖር ፍላጎታቸውን አጉልተዋል። የአፍሪካ ህብረት የሰላምና ጸጥታ ኮሚሽን ሊቀመንበር ሙሳ ፋኪ መሃማት በበኩላቸውም የደቡብ ሱዳን ተፋላሚ ወገኖች የሰላም ስምምነት እንዲደርሱ፣ ይህን ካላደረጉ ግን የአፍሪካ ህብረት ማዕቀብ ሊጥልባቸው እንደሚችል በመክፈቻው ንግግራቸው አሳስበዋል። ለደቡብ ሱዳን ውዝግብ ህብረቱ ወይም የምስራቅ አፍሪካ የልማት በይነ መንግስታት በምህፃሩ ኢጋድ የሚያደርጉትን ጥረት ሁሉ የተባበሩት መንግስታት ድርጅት እንደሚደግፍ ዋና ጸሐፊ አንቶኒዮ ጉተረሽ አስታውቀዋል።
We believe in African-led solutions for African problems.
ለአፍሪቃ ችግሮች አፍሪቃውያን መፍትሄዎች ይበጃሉ ብለን እናምናለን። የደቡብ ሱዳን ውዝግብን በተመለከተ የተባበሩት መንግስታት ድርጅት ከኢጋድና ከአፍሪቃ ህብረት ጎን ቆሟል። ካለኝ ተሞክሮ እንደታዘብኩት በአካባቢ ደረጃ አንድነት ከሌለ የጸጥታ ጥበቃው ምክር ቤት አንዳች እርምጃ ለመውሰድ በጣም ይቸገራል እና የተባበሩት መንግስታት ድርጅትና የኔ አቋም ኢጋድና የአፍሪቃ ህብረት ለደቡብ ሱዳን ጉዳይ ተገቢ ነው የሚሉትን ውሳኔ መደገፍ ይሆናል።
And the African Union will find adequate for that purpose.
የአፍሪቃ ህብረት የሰላምና ጸጥታ ኮሚሽን ሊቀመንበር ሙሳ ፋኪ መሃማት እያደገ መጥቷል ባሉት ብሔራዊ ራስ ወዳድነትም አንጻር ማስጠንቀቂያ አሰምተዋል። አንዳንዶች ይህን ማስጠንቀቂያ በተዘዋዋሪ መንገድ አፍሪቃን የሚያንቋሽሽ አስተያየት ሰንዝረዋል የሚባሉትን የዩኤስ አሜሪካ ፕሬዝደንት ዶናልድ ትራምፕን ለመንካት የተሰነዘረ አድርገው ተመልክተውታል። የኢትዮጵያ፣ የግብፅና የሱዳን መሪዎች በታላቁ ህዳሴ ግድብ ግንባታ ላይ መወያየታቸውን የኢትዮጵያ መንግስት መግለጫ አስታወቀ። በውጭ ጉዳይ ሚኒስቴር መግለጫ መሰረት በሶስቱ መሪዎች መካከል ውይይቱ የተካሄደው በዛሬው ዕለት ከአፍሪቃ ህብረት የመሪዎች ጉባኤ ጎን ለጎን ነው። ግብጽ ኢትዮጵያ ለልማቷ አስፈላጊ መሆኑን ያጎላችውና 4.8 ቢሊዮን ዶላር ይፈጃል የሚባለው በአባይ ወንዝ ላይ እየገነባችው ያለው የታላቁ ህዳሴ ግድብ በግብጽ ከአባይ የምታገኘው የውሃ መጠን ላይ ቅነሳ ያስከትላል በሚል የግብጽ መንግስት ስጋቱን ሲገልጽ ሰንበት ብሏል። የኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከ2 ሳምንታት በፊት ካይሮን በጎበኙበት ጊዜ ከግብጽ ፕሬዝደንት አብዱል ፋታህ አልሲሲ ጋር በዚሁ ጉዳይ ላይ መወያየታቸው የሚታወስ ነው። ይህ ዜና የሚተላለፍላችሁ ቦን ከሚገኘው ዶይቸ ቬለ ነው። ለሞንድ የተባለው የፈረንሳይ ዕለታዊ ጋዜጣ ቻይና የአፍሪቃ ህብረትን ስትሰልል ቆይታለች ሲል ያወጣውን ዘገባ በአፍሪቃ ህብረት የቻይና አምባሳደር ኳንግ ዌይሊን መሰረተ ቢስ በማለት አወገዙ። ጋዜጣው ስማቸውን ይፋ ያላደረጋቸውን የአፍሪቃ ህብረት ምንጮች በመጥቀስ ባለፈው ሳምንት ባወጣው ዘገባው መሰረት የህብረቱ ጽህፈት ቤት የቴክኒክ ሰራተኞች በኮምፒውተሮቻቸው ያስቀመጧቸው መረጃዎች እንደ ጎርጎሪዮሳውያኑ የዘመን ቀመር ከ2012 ዓ.ም. ወዲህ በየጊዜው እየተገለበጡ ወደ ቻይና የሻንግሃይ ከተማ ይላኩ ይቅርታ፣ ወደ ቻይና የሻንግሃይ ከተማ ይላክ እንደነበር እንደደረሱበት አመልክቷል። የኢትዮጵያ የሳይበር ባለሙያዎችም ከአፍሪካ ህብረት ቢሮዎች፣ ዴስኮችና ግድግዳዎች የተደበቁ ማይክሮፎኖችን ማውጣታቸውንም ዘገባው አክሎ አስታውቋል። ቻይናዊው አምባሳደር ግን የጋዜጣውን ዘገባ ስሜታዊነትን የሚቀሰቅስ ታሪክ በማለት አሳፋሪና ከእውነት የራቀ ሲሉ አጣጥለው አስተባብለውታል። በአዲስ አበባ የህብረቱ ጉባኤ እየተካሄደ ባለበት ጊዜ የወጣው ዘገባ በአፍሪካ ህብረትና በቻይና መካከል ያለውን ግንኙነት ሳይሆን የጋዜጣውን ገጽታ እንደሚጎዳ ዌይሊን ገልጸዋል። የሶሪያን የእርስ በርስ ጦርነት ለማብቃትና ሰላም ለማውረድ ስለሚቻልበት ጉዳይ በሩሲያ ሸምጋይነት ዛሬ በሶቺ ከተማ የሰላም ድርድር ተጀመረ። በዚሁ ለመጀመሪያ ጊዜ በሩሲያ በሚካሄደው ድርድር ላይ የተባበሩት መንግስታት ድርጅት ልዩ የሶሪያ ልዑክ ስታፈን ደሚስቱራ የተገኙ ሲሆን በብዙ መቶ የሚቆጠሩ የሶሪያ መንግስትና ለዘብተኛ የሚባሉ የመንግስቱ ተቃዋሚ ወገኖች ተወካዮችም ተሳታፊዎች ናቸው። በሶሪያ መንግስት አንጻር የትጥቅ ትግል የሚያካሂዱት ተቃዋሚ ቡድኖችና የሶሪያ ኩርዳውያን ታጋዮች ተወካዮች ግን ከሶቺው ድርድር ርቀዋል። በሶቺው የሰላም ድርድር ላይ ምዕራባውያን ታዛቢዎች አልተሳተፉም። በሩሲያ ጥረት የተጀመረው የሰላም ድርድር በሶሪያ ሰላም ለማውረድ እንደሚረዳ አንድ ሶሪያዊ ልዑክ ተስፋቸውን ገልጸዋል።
سهير سرميني.
ሩሲያ የሶሪያ ወዳጅ ናት እና በሶቺ ድርድር በተሳተፉት የተለያዩ የፖለቲካ ኃይላት መካከል አንድ ስምምነት ላይ መድረስ እንችላለን ብለን እናምናለን። ዋናው ጉዳይ ሰላምና ጸጥታ ማስገኘት ነው።
المؤتمر.
ይህ በዚህ እንዳለ በሶሪያ በቀጠለው ከባድ ውጊያ ብዙዎች መገደላቸው ተሰምቷል። በደቡብ የመን የኤደን ከተማ ትናንት በተጀመረውና ዛሬም ተጠናክሮ በቀጠለው ውጊያ ቢያንስ 9 ሰዎች ተገደሉ። አንድ የፈረንሳይ ዜና ወኪል ፎቶግራፍ አንሺ እንደዘገበው የየመን መንግስት ወታደሮችና የደቡብ የመን ተገንጣይ ቡድኖች በከተማይቱ በከባድ መሳሪያ ባካሄዱት ውጊያ 5 ተገንጣይ ቡድን ተዋጊዎችና 4 የመንግስት ወታደሮች ናቸው የሞቱት። ትናንት በውጊያው 15 ሰዎች መገደላቸውም ተሰምቷል።
የየመን መንግስት ከተገንጣዮቹ ጋር በመወያየት ጥያቄዎቻቸውን እንዲመለከት፣ ተገንጣዮችም ከውጊያው በመቆጠብ ከህጋዊው መንግስት ጋር እንዲወያዩ ሳውዲ መራሹ ጦር ጠይቋል። የብሪታንያ ዜና ድርጅት ቢቢሲ በዛሬው ዕለት በአማርኛ፣ ትግርኛና አፋን ኦሮሞ የራዲዮ ስርጭት እንደሚጀምር ተቋሙ አስታወቀ። እንደ ተቋሙ መግለጫ በሶስቱ ቋንቋዎች ከሰኞ እስከ አርብ የሚሰራጨው የቢቢሲ ዝግጅት በአጭር ሞገድ የሚተላለፍ ሲሆን በፌስቡክም ገጹ ይገኛል። ከምሽት ከ2 ሰዓት ተኩል እስከ 2 ሰዓት ከ50 በአማርኛ፣ ከ2:50 እስከ 3:10 በአፋን ኦሮሞና ከ3 ሰዓት ከ10 እስከ 3 ሰዓት ተኩል በትግርኛ የሚተላለፈው ስርጭት በተለይ ትኩረቱን በባህልና በጤና ላይ የሚያደርግ ሲሆን በሳምንት አንድ ጊዜ ደግሞ የእንግሊዘኛ ቋንቋ ትምህርት እንደሚሰጥ ተቋሙ አክሎ አስታውቋል። ቢቢሲ ከብዙ ወራት አንስቶ ለኢትዮጵያና ለኤርትራ በአማርኛ፣ በአፋን ኦሮሞና በትግርኛ በድረገጽና በፌስቡክ ገጹ በወቅታዊና ሌሎች ጉዳዮች ላይ ዜናና መረጃ በማቅረብ ላይ ነው። ይህ ዶይቸ ቬለ ነው። ዜናውን ለማብቃት ዋናው ዜና በድጋሚ እነሆ። የደቡብ ሱዳን ተፋላሚ ወገኖች የሰላም ስምምነት እንዲደርሱ አለበለዚያ የአፍሪቃ ህብረት ማዕቀብ ሊጥልባቸው እንደሚችል የአፍሪቃ ህብረት የሰላምና ጸጥታ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት አሳሰቡ። ለአፍሪቃ ችግሮች አፍሪቃዊ መፍትሄ ይበጃል ያሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ ለደቡብ ሱዳን ውዝግብ የአፍሪቃ ህብረት ወይም የምስራቅ አፍሪቃ የልማት በይነ መንግስታት በምህፃሩ ኢጋድ የሚያደርጉትን ጥረት ዋና ጽህፈት ቤታቸው እንደሚደግፍ አስታወቁ። ቻይና የአፍሪቃ ህብረትን ስትሰልል ቆይታለች ሲል የፈረንሳይ ዜና ወኪል ለሞንድ ባለፈው ሳምንት ያወጣውን ዘገባ በአፍሪቃ ህብረት የቻይና አምባሳደር መሰረተ ቢስ በማለት አስተባበሉ። በደቡብ የመን የኤደን ከተማ በመንግስት ወታደሮችና በደቡብ የመን ተገንጣዮች መካከል ዛሬም ተጠናክሮ በቀጠለው ውጊያ ቢያንስ 9 ሰዎች ተገደሉ። ሳውዲ መራሹ ጦር የየመን መንግስት ከተገንጣዮች ጋር በመወያየት ጥያቄዎቻቸውን እንዲመለከት፣ ተገንጣዮችም ከውጊያ በመቆጠብ ከህጋዊው መንግስት ጋር እንዲወያዩ አሳስቧል። የዜናው መልእክት እዚህ ላይ አበቃ።
የምሽቱን የዓለም ዜና ያስደመጠችን አርያም ተክሌ ነበረች። ቀጣዩ የዜና መጽሔት ነው። ወደዚያ ወስዳችኋለሁ።
የዜና መጽሔት።
በዛሬው የዜና መጽሔት አምስት ርዕሰ ጉዳዮችን እንመለከታለን። የምናስቀድመው በአማራ ክልል ሰሜን ወሎ ዞን ስለቀጠለው ተቃውሞ ነው። ትላንት የተጀመረውና ዛሬም ቀጥሎ የዋለውን የአፍሪካ ህብረት የመሪዎች ጉባኤ አስመልክቶ ከአዲስ አበባ የደረሰን ዘገባ አለ። 4 ዓመት ለሚጠጋ ጊዜ በእስር ያሳለፈው ጦማሪና አራማጅ ወይም አክቲቪስት ዘላለም ወርቅአገኘሁ ዛሬ ከእስር ተፈቷል። አነጋግረነዋል። ሳውዲ አረቢያ በሙስና ጠርጥራ ካሰረቻቸው መካከል የተወሰኑትን መልቀቋን የሚዳስስ ዘገባም አካተናል። በስተመጨረሻም አንደኛ ዓመቱን በሳምንቱ መጨረሻ ያከበረው ርዕዮት የተሰኘው የኢንተርኔት ሬዲዮ ለኢትዮጵያ የፖለቲካ ውይይት እያበረከተ ያለውን አስተዋጽኦ የሚመለከት ጥንቅር ታደምጣላችሁ። ወደ መጀመሪያው ዘገባ እወስዳችኋለሁ። በአማራ ክልል በሰሜን ወሎ ዞን በወልዲያ፣ በቆቦ፣ በመርሳ፣ በሲሪንቃና በሌሎችም አካባቢዎች በጸጥታ አለመረጋጋት ምክንያት የሰው ሕይወት ማለፉን፣ ብዙዎች መቁሰላቸውንና ንብረት ላይ ጥቃት መድረሱን ስንዘግብ ቆይተናል። በዛሬው ዕለት ደግሞ ዳግም በወልዲያ ተቃውሞ እንደተቀሰቀሰና በተቃውሞው ንብረቶች ላይ ጥቃት እንደደረሰ የአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። ይህንንም የአማራ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን አረጋግጠዋል። በዚህ ጉዳይ ላይ መርጋ ዮናስ ተከታዩን ዘገባ አጠናቅሯል።
በአማራ ክልል በሰሜን ወሎ ዞን በወልዲያ ከተማ የጀመረው የጸጥታ አለመረጋጋት ቆቦ፣ ሮቢት፣ ሀርቡ፣ ጎብዬ፣ መርሳና ስርንቃ ከተሞችን አዳርሰዋል። ባለፈው ሳምንት መጨረሻ በመርሳና በስርንቃ ከተሞች በጸጥታ አለመረጋጋት ምክንያት የሰው ሕይወት ማለፉን፣ ብዙዎቹ መቁሰላቸውንና ንብረት ላይ ጥቃት መድረሱን ዘገባዎች ያመለክታሉ። በመርሳ ስር የምትተዳደር ሀብሩ ወረዳ ውስጥ ያሉት ስልጣናቸውን ያላግባብ ተጠቅሟል በተባሉ አመራሮች እና አላግባብ ሰዎችን አስሯል በተባሉ ፖሊሶች ላይ ጥቃት መሰንዘሩን የአካባቢው ዓይን እማኞች ለዶይቼ ቬለ ተናግረዋል።
አዎ፣ ጥያቄያቸው አልተመለሰም። ከዛም አልፎ የሀብሩ ወረዳ ሰብሳቢ ፍርድ ቤት ዳኛዋ እና ኃላፊ አቶ ከፍ ያለኝ የሚባል ነበር። እሱንም ያው የመጀመሪያው part ተብሎ የተያዘው እሱ ነበረ። በሙስና እያጨማለቀ ሀገሪቱን እየመዘበሯት ሲኖሩ፣ አንድ የተሳሰሩ እየመዘበሯት ሲኖሩ የነበሩ ሰዎች ነበሩ። እሱን የመጀመሪያው ህዝቡ ሆ ብሎ ወጥቶ ወደ እሱ ቤት በመግባት እሱን ገድሎ እሱም አንድ ሶስት ሰው አቁስሏል በጥይት። ወያኔ የሰጠው መሳሪያ ነበረ። ከህዝብ ጎን መሰለፍ ሲገባው ሙስና እያጭበረበረ እየበላ ይህንን case በማድረጉ ህዝቡ ሆ ብሎ ወጥቶ የመረረው ህዝብ ቤቱ ገብቶ እሱን ገድሎ አቃጥሎ ከነቤቱ እዛው አስክሬኑ ሳይወጣ የቀረበት አጋጣሚ አለ።
ጥቃቱ በአካባቢው አመራሮች ላይ ብቻ የተገደበ እንዳልሆነ እኚህ የዓይን እማኝ ይናገራሉ። በመርሳ አካባቢ የሚገኝ የድንጋይ ማምረቻ ማሽን በሰዎች መኖሪያ አካባቢ ስለሆነ ለጤና ጠንቅ ነው ሲል ህብረተሰቡ ካሳ እንዲከፈለው መጠየቁን ስማቸው እንዳይጠቀስ የፈለጉ የዓይን እማኙ ገልጸዋል።
ለእኛ የስራ ዕድል የማይፈጠረው ምን ነበረ? ስለዚህ ይህንን crusher የኛ ባለሙያዎች እዚህ ያሉ የኛ ልጆች መግባት ነበረባቸው። ለምን የኛን የማይቀጥረው እያለ ወጣቱ አሁንም ለአስተዳደርም ለወረዳም ለቀበሌም ያቀርብ ነበር። ወጣቱ ምላሽ አጣ። ምላሽ ሳጣ በትላንትናው ዕለት ትላንት ተነስተው ቢያንስ ያን 18 ቶን ድንጋይ ማምረት በሰዓት የሚችለው እሱ crusher ተቃጥሏል። አንድ loader ተቃጥሏል። አንድ ገልባጭ መኪና ተቃጥሏል።
በዛሬው ዕለትም በመርሳ፣ በመሃል አምባ፣ በስርንቃና ሌሎች ቦታዎች የትራንስፖርት፣ የንግድና የባንክ አገልግሎቶች መቋረጡን እና ውጥረት መንገሱንም ይናገራሉ። በተመሳሳይ ሁኔታ በወልዲያም ዛሬ ትልቅ ተቃውሞ መቀስቀሱንም የከተማዋ ነዋሪዎች ያስረዳሉ። ለጥያቄያቸው መሰረት የነበረው ከህወሓት ጋር የሚተባበር ከተማውን ለቆ እንዲወጣ የሚል እንደነበረ ሌላ የወልዲያ ነዋሪ ስሙ እንዳይጠቀስ የፈለገ ለዶይቼ ቬለ ተናግረዋል።
ዞሮ ዞሮ ነው የተጀመረው አሁን 4 ሰዓት አካባቢ ነው። ሁሉም ጋብ እንዲል የተደረገው አሁን የሆኑ የተራረፉ ቤቶች ነበሩ። እነሱን አውጡ ቢባሉ ልቀቁ ቢባሉ እንዲያሉ እቃቸውን ማቃጠል ነው የጀመሩት ወጣቱ። ከዛ በተረፈ የአመራሮችን እንዴት እንደዛ አካባቢ ነገር አለ። አሁን ምንም አይነት እንቅስቃሴ የለም። መከላከያ ገብቷል፣ ፌዴራል ገብቷል። አሁን ሁሉም በየቤቱ ጸጥ ብሏል።
የአማራ ክልል የኮሚኒኬሽን ጉዳዮች ኃላፊ አቶ ንጉሱ ጥላሁን ከላይ የተጠቀሱት ቦታዎች ውስጥ የሰዎች ሕይወት ማለፉን፣ ሰዎች መቁሰላቸውንና ንብረት መውደሙን ይናገራሉ። ማንነትን መሰረት ያደረገ ጥቃት የህዝቡ አቋም አይደለም የሚሉት አቶ ንጉሱ ግን ጉዳዩ የብሔር መልክ እንዲይዝ ለማድረግ የሚጥሩ አሉ ይላሉ።
ጉዳዩ የብሔር መልክ እንዲይዝ ማንነት ላይ መሰረት ያደረገ እንዲሆን በአንክሮ እየሰሩ ያሉ ወገኖች አሉ። በቀጥታ ይሄ የአካባቢዎቹ ለምሳሌ የወልዲያ ህዝብ የዚህ አይነት ፍላጎት እንዳለው፣ አብሮ እንዳልኖረ፣ አብሮ እንዳልበላ፣ እንዳልተዋለደና እንዳልተጋባ አስመስለው ህዝቡ በዚህ ግንኙነት ውስጥ መጥፎ ስዕል እንዲያዝበት የሚያደርጉ ወገኖች አሉ። ከዛ ውጭ ግን ህዝቡ ይሄንን አይፈልግም። ህዝቡ ተዋልዷል፣ አብሮ ኖሯል፣ ተዛምዷል። ነገር ግን ይሄ ጉዳይ በዚህ መልክ እንዲገለጽ ግለሰቦችን ለይተው የማጥቃት ፍላጎት ዝንባሌ አለ። ሀብታቸውን፣ ንብረቶቻቸውን የማውደም ፍላጎት አለ። ተግባርም አለ፣ እንቅስቃሴ አለ። ይሄ በዛሬው ዕለትም እንደዚሁ አይነት ምልክቶች ታይተዋል። በአደባባይ ወጥቶ ለመጮህና የተለያዩ የመሰባሰቢያ መድረኮችን በመፍጠር የተደረጉ ሙከራዎች አሉ።
አሁን በክልሉ ያለው ትንቅንቅ ህግና ስርዓት የማስጠበቅና በሌላ በኩል ደግሞ ህግና ስርዓት እንዲፈርስ የሚፈልጉ መካከል መሆኑን አቶ ንጉሱ ይናገራሉ።
መርጋ ዮናስ ያጠናቀረው ዘገባ ነበር። አድማጮቻችን፣ በሰሜን ወሎ አካባቢዎች የተቀሰቀሰውን ተቃውሞ አስመልክቶ ተከታታይ ዘገቦች በድረገጻችን ላይ ታገኛላችሁ። እንድትጎበኙ እንጋብዛለን። በአዲስ አበባ ትላንት የተጀመረው የአፍሪካ ህብረት የመሪዎች ጉባኤ ማምሻውን ይጠናቀቃል ተብሎ ይጠበቃል። በጉባኤው ከተነሱት ነጥቦች መካከል በሩዋንዳው ፕሬዝደንት ፖል ካጋሜ ህብረቱን ለማሻሻል የቀረበው እቅድ አንዱ ነው። ከጉባኤው በተጓዳኝ ስለ ደቡብ ሱዳን ጉዳይ የተደረገው ስብሰባም የሚጠቀስ ነው። የተባበሩት መንግስታት ድርጅትና የአፍሪካ ህብረት ኮሚሽን የደቡብ ሱዳን የሰላም ስምምነትን በሚጥሱ ኃይሎች ላይ ጠንካራ እርምጃ ሊወሰድ እንደሚገባ አቋሞቻቸውን ይፋ አድርገዋል። የአዲስ አበባው ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ጉባኤውን ተከታትሎታል።
የአፍሪካ ህብረት ርዕሰ ብሔሮችና መራሄ መንግስታት ለ2 ቀናት ያካሄዱት ጉባኤ ማምሻውን ይጠናቀቃል። አብዛኛው መሪዎች በመመለስ ላይ ቢገኙም የቀሩቱ በነጋታውም ቢሆን ተግባራቸውን በማገባደዳቸው ተከትለው የሚሄዱ ናቸው። በርካታ ነጥቦች ላይ የተወያዩ ሲሆን በሚቀጥለው ዘመናት የክፍለ ዓለሙ ምጣኔ ሀብት በእርዳታ ላይ የማተኮሩ ሂደት ደረጃ በደረጃ የሚያከትም እና አባላት ራሳቸውን መቻል እንዳለባቸው የልማት እቅዱን በማስፈጸም ረገድ የሚሰራ የኔፓድ ዋና ስራ አስፈጻሚ ዶክተር ኢብራሂም ማያኪ አስረድተዋል።
Qu'est-ce que ça signifie pour l'Afrique?
ለአፍሪካ ይህ ምን ማለት ነው? ከእንግዲህ የአፍሪካ የልማት አጋር የሚባል እርዳታ ያከተመለት ነው። ልብ ብላችሁ ከሆነ የ7ና የ20ዎቹ በኢንዱስትሪ የበለጸጉ ሀገራት የሚባሉት ስብሰባዎቻቸውን ባካሄዱባቸው ወቅት በአዲስ መልክ የተንጸባረቀ መሰረተ ሀሳቦች የግሉ ዘርፍ ሚና ነው።
Compter sur des flux publics au développement. Et d'ailleurs, si vous voyez toutes les rencontres du G7, du G20, lorsqu'on parle d'Afrique et de dette, la nouveauté, c'est de parler du rôle du secteur privé européen, américain, japonais, dans les projets de développement et sous la forme de partenariat public-privé.
የአሜሪካ፣ የአውሮፓ፣ የጃፓን ወዘተ የግሉ ዘርፍ ሚና በልማቱ አኳያ ሊጫወት የሚገባቸውን ሚና ነው የሚያወሩትና ታዲያ ይህ የግል ዘርፉ ትብብር አስተዋጽኦ ማለት ነው። የአፍሪካ ህብረትን ለእድገት ጎዳና የሚወሰዱትን ውሳኔዎች ለተግባራዊነታቸው በማሻሻያ እንዲያስተባብሩና እንዲያስፈጽሙ የተሰየሙት የሩዋንዳው ፕሬዚዳንት ፖል ካጋሜ ናቸው።
NEPAD is ultimately about the development
ኔፓድ ስለ አህጉራችን ልማት ላይ መርህ ቀርጿል። በተቻለ መጠን አፍሪካውያን ሊገለገሉበት በሚችለው ልማት ላይ ማለት ነው። ይህንን ደግሞ ከቀረቡት አማራጮች በአእምሯችን ላይ መቀረጽ ያለበት ነው። ወደፊት ተመካክረንበት የሚጸድቅ ነው የሚሆነው።
how to move forward are discussed and adopted.
ሌላው ዋነኛው ነጥብ በደቡብ ሱዳን ስላለው በኢጋድ ማለት በምስራቅ አፍሪካ በይነ መንግስታት ድርጅት በኩል ከህብረቱ በተጓዳኝ ያካሄደው አጠቃላይ ስብሰባ ነው። በአካባቢው ሀገራትና በኢጋድ ጉዳዮች ላይ ክትትል የሚያደርጉት አምባሳደር መሐመድ ድሪር በስብሰባው የተሳተፉት ናቸው።
ሁልጊዜ ጥሰቶች ናቸውና የሚወገዙ የሚወቀሱ ሆነዋል። በጣም ውስብስብ የሚሆነው ምዕራፍ ነው። ምክንያቱም የመንግስት ስርዓት ወይም governance የምንለውን መከላከያ ወይም የሰራዊት መዋቅር፣ የስልጣን ክፍፍልም ለወደፊት ቋሚ የሆነ ተኩስ አቁምም ያለበት ምዕራፍ ነው። ስለዚህ ከበፊቱ ከነበረው ምዕራፍ ያኛውም የራሱ ተግዳሮቶች ቢኖሩትም የተወሳሰበና አስቸጋሪ የሚችል እንደሆነ ተገምቷል። ይሁን እንጂ አሁን በጥሩ ቁመና ላይ ኢጋድን የሚያቆየው የተባበሩት መንግስታት፣ የአፍሪካ ህብረት፣ የዓለም አቀፉ ማህበረሰብ ሁሉንም ወገኖች በማወያየቱ የደቡብ ሱዳን ችግር መፍትሄ የሚያገኘው ኢጋድ ስለተረባረበ ብቻ ሳይሆን ሲትሳም የሚባል አካል አለ። ይሄ አካል በአካባቢው የተከሰቱትን ጥሰቶች ይቃኛል፣ ሪፖርት ያቀርባል። በነዛ ሪፖርቶች መሰረት ውሳኔዎች የሚወሰኑት።
በተባበሩት መንግስታት በኩል ለዚህ ጉዳይ ዋናው ጸሐፊው አንቶኒዮ ጉቴሬስ ያሉት
Garantir le succès
የሰላሙን ድርድር ማጠናከር የሚለውን ዋስትና መስጠት ብቻ ሳይሆን ግጭቱን ማስቆሙ ላይ የተወሰነው እንዲከበር ከማድረጉ ላይ ነው።
non seulement
ይህ ካልተከበረ ግን ጠንካራ የሆኑ እርምጃዎች እንዲወሰድ ሁላችንም እዚህ በተስማማነው መሰረት ተፈጻሚ እንዲሆን ነው። እርግጥ ነው እርምጃዎችን የሚወስደው ኢጋድ ይሁን እንጂ በእኛ በኩል ማንኛውንም አፍሪካ የምታደርገውን በደቡብ ሱዳን የሚወሰደውን አቋም ተባባሪ እና ድጋፍ የምናደርግ እንሆናለን።
n'importe quelle initiative africaine pour une plus robuste réponse aux violations dans le cadre du Soudan du Sud.
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
ደብርሃን ለተሰኘው ድረገጽ በዋነኛነት ጽሑፎችን ያቀርብ የነበረውና 4 ዓመት ለሚጠጋ ጊዜ በእስር ላይ የቆየው ጦማሪና አራማጅ ወይም አክቲቪስት ዘላለም ወርቅአገኘሁ ዛሬ ከእስር ተፈቷል። በግንቦት 2008 ዓ.ም. ሽብርተኝነትን በመርዳት ወንጀል ጥፋተኛ ተብሎ የተፈረደበት ዘላለም የእስር ጊዜውን ጨርሶ የተለቀቀው በፌዴራል ማረሚያ ቤቶች አስተዳደር ስር ካለው ከዝዋይ ማረሚያ ቤት ነው። ዘላለምን ከእስር ከወጣ ከጥቂት ሰዓታት በኋላ አነጋግሬው ነበር። ጦማሪና አራማጅ ዘላለም ወርቅአገኘሁ፣ በመጀመሪያ እንኳን ለቤት አበቃ።
እንኳን ሰላም ጠበቃችሁኝ እላለሁ።
እሺ፣ በ2008 ዓመተ ምህረት ግንቦት ወር 5 ዓመት ከ4 ወር ተፈርዶብህ እንደነበር ይታወሳል። ዛሬ ከእስር የወጣኸው የእስር ጊዜን ጨርሰህ እንደሆነ ተዘግቧል። እስቲ ሂደቱን አስረዳኝ።
አዎ፣ ያው ተከስሼበት በነበረው በ2001 በወጣው የጸረ ሽብር ሕግ 5 ዓመት ከ4 ወር ተፈርዶብኝ ቂሊንጦ፣ ቃሊቲና ዘዋይ እስር ቤቶች ውስጥ ለ3 ዓመት ከ7 ወር almost ለ4 ዓመት አካባቢ መቆየቱ ይታወቃል። ያው አሁን የእስር ጊዜን ጨርሼ ዛሬ ጥር 21 ቀን ተፈትቻለሁ ማለት ነው።
እንግዲህ ወደ 4 ዓመት ገደማ በእስር ማሳለፍ ቀላል አይደለም። በእስር ቤት ያሳለፍከው ጊዜ ምን ይመስላል?
እንግዲህ እስር ቤት መልካም ነው አልልህም መቼም፣ ግን ያው ሁሉም ሁኔታዎች ውስጥ መማርና መሻሻል ይቻላል ብዬ አምናለሁ እና ያው ብዙ ተምሬበታለሁ ብዬ አስባለሁ። ከክፋቱና ከጉዳቱ ይልቅ መማሩ፣ መሻሻሉ፣ የተለያዩ ሰዎችን ህይወት ማየቱ፣ ከኛ በፊት ስቃዩን የጀመሩት ሰዎች አሉ። የእነሱን ህይወት ማየቱ ትልቅ ነገር ነው እና ትልቅ ትምህርት ሆኖኛል ብዬ አስባለሁ።
በጤና ላይ በራስ ላይ የደረሰብህ ችግር እንደዚህ አይነት ነገር አለ?
አዎ፣ ጤና ያው በተለይ አንድ ቦታ ላይ መቀመጡ በራሱ የሚፈጥርብህ ጫና አለ። በተለይ መጀመሪያ ሰሞን ላይ በማዕከላዊ በቆየኩባቸው ሰዓቶች የነበሩ የጤና እክሎች ነበሩ። አሁን ግን በጣም ተመስገን ደህና ነኝ። በጣም ጤነኛ ነኝ። ፍጹም ደህና ሆኜ ነው እየወጣ ያለሁት። ቤተሰቦቼም ጥሩ እንክብካቤ ያደረጉልኝ ስለነበረ መልካም ጊዜ ነበረ የነበረ ማለት እችላለሁ።
የጋዜጠኞች መብት ተከራካሪ ድርጅቶች አንተን ጨምሮ በእስር ላይ ያሉ ጦማሪያንና ጋዜጠኞች እንዲፈቱ ተደጋጋሚ መግለጫዎች ሲያወጡ ቆይተዋል። አሁን እንግዲህ አንተ ከእስር ቤት ወጥተሃል። ወደ ጦማሪነት አሊያም ወደ አራማጅነት፣ አክቲቪስትነት ማለት ነው የመመለሱ ሀሳብ አለ?
አዎ፣ ይህ ዝም ብለህ የምታቆመው፣ ዝም ብለህ የምትጀምረው፣ ዝም ብለህ የምታቆመው ነገር አይደለም። እንግዲህ ይሄ ተፈጥሯዊ መብት ነው። መናገር፣ መጻፍ፣ ሀሳብን በነጻነት መግለጽ ተፈጥሯዊ መብቶች ናቸው እና እነዚህ ተፈጥሯዊ መብቶችን የሆነ ሰዓት ላይ አቆማቸዋለሁ የምትላቸው አይደሉም። እና እንግዲህ እኔ በህይወት እስካለሁ መናገሬን፣ መጻፌን፣ ሀሳቤን በነጻነት መግለጼን አላቆምም። በነጻነት መግለጽ የሚቻልበት ሁኔታ ኖረም አልኖረም ማለት ነው እና አቆማለሁ የሚል ሀሳብ የለኝም።
ዘላለም፣ በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
ቀጣዩ ዘገባችን ከኢትዮጵያ ዝዋይ ወደ ሳውዲ አረቢያ ሪያድ ይወስደናል። የሳውዲ አረቢያ መንግስት በሙስና ወንጀል ጠርጥሮ በቁጥጥር ስር ካዋላቸው ታላላቅ ቱጃሮች ገሚሶቹን መፍታት ጀምሯል። ከመንግስት ጋር ባደረጉት ከፍተኛ ድርድርም ሆነ ፈጸሙ በተባሉት ክፍያ ምክንያት 90 ባለስልጣናትና ባለሀብቶች መለቀቃቸውን የሀገሪቱ ዋና አቃቤ ሕግ ባለፈው ሳምንት ይፋ አድርገዋል። 95 የሚሆኑት ደግሞ ፍትህ ያውጣን በሚል የፍርድ ቤት ክርክራቸውን ለመጀመር እየተዘጋጁ መሆኑ ተገልጿል። ከተለቀቁት መካከል በአንጡራ ሀብታቸው በዓለም የቱጃሮች ዝርዝር 57ኛ ደረጃ ላይ የሚገኙት ልዑል ወሊድ ቢን ጠላል ይገኙበታል። ትውልደ ኢትዮጵያዊ ቱጃር ሼህ መሐመድ አላሙዲን ዛሬ አሊያም ነገ ሊፈቱ እንደሚችሉ ሪያድ ከሚገኙ የቅርብ የሥራ ባልደረቦቻቸው ያገኘነው መረጃ ያመለክታል። የሪያዱ ዘጋቢያችን ስለሺ ሽብሩ ዝርዝር ዘገባ አለው።
በከፍተኛ የሙስና ወንጀል ተጠርጥረው በቁጥጥር ስር ከዋሉ 3 ወር ሊሞላቸው በጣት የሚቆጠሩ ቀናት ነው የቀራቸው። የሳውዲ አረቢያ መንግስት ከፍተኛ ባለስልጣናትና ታላላቅ ባለሀብቶች በሳውዲ የአልጋ ወራሽ መሐመድ ቢን ሰልማን የሚመራው የሀገሪቱ ጸረ ሙስና ኮሚሽን ከገንዘብ ዝርፊያ ጋር በተያያዘ በ100 ቢሊዮን ዶላር ጠርጥሮ ነው ዘብጥያ ያወረዳቸው። ታዲያ ለደረጃቸው የሚመጥን በሚመስል መልኩ በሀገሪቱ አለ የተባለውን ባለ አምስት ኮከብ የሪትዝ ካርልተን ሆቴል ነው ለተጠርጣሪዎቹ ቱጃሮች ማረፊያነት የተመረጠው። 57ኛው የዓለማችን ቱጃር ልዑል ወሊድ ቢን ጥላል ቢን አብዱልአዚዝ መገናኛ ብዙሃን ቅንጡ እስር ቤት ካሉት ሪትዝ ካርልተን ሆቴል ከመውጣታቸው በፊት ለሮይተርስ መግለጫ ሰጥተዋል። ለ3 ወራት ያህል የቆዩበትንም ቤት አስጎብኝተዋል። ታዛቢዎች ሽበታቸው ጨመረ፣ ሰውነታቸው ቀነሰ፣ ጎስቆልቆልም ብለዋል ቢሉም ልዑል ወሊድ ቢን ጥላል ግን ምንም የጎደለብኝ የለም ነው ያሉት። መግለጫ በሚሰጡበት ወቅት የተስተካከሉት ባይመስልም ጸጉር አስተካካያቸው ጭምር በፈለጉት ጊዜ እንደሚመጣላቸው፣ ከኩባንያዎቻቸው የስራ ኃላፊዎች ጋርም እየተወያዩ ስራቸውን ሲመሩ እንደነበር ነው ያወሱት። ለእስር የዳረጋቸው ጥፋት ሰርተው ሳይሆን ከሳውዲ መንግስት ጋር ያለመናበብና ያለመግባባት ብቻ መሆኑን አጽንኦት ሰጥተውበታል።
I've been always all the time here at this hotel, and everything has been fine. I exercise, I stretch, swim, I walk, and I have my all diet food.
ምንም የጎደለብኝ ነገር የለም። በጣም በተዝናና ሁኔታ ነበር ያሳለፍኩት።
Having fun.
ለመንግስትም እነሱ እስከፈለጉ ድረስ እዚህ መቆየት እንደምችል ነው ስነግራቸው የነበረው።
And I call my like office here. I tell you about every day, so my private office, my office, my to the MPs, everything's fine.
ምክንያቱም በእኔ በኩባንያዎችም ሆነ ከኔ ጋር ንክኪ ባላቸው ተቋማት እውነት የሆነውን ነገር ሁሉ እንዲያውቁትና እንዲያረጋግጡት ስለምፈልግ ነው።
Understanding, and it's been cleared. And I like to stay here until this thing's over completely and get out and life goes on.
ለ30 ደቂቃ በቆየው የቪዲዮ ቃለ መጠይቅ ልዑል ወሊድ አያያዛቸውን በተመለከተ በአንዳንድ መገናኛ ብዙኃን ይቀርብ የነበረው ዘገባ የተዛባ ብለውታል። አንዳንድ መገናኛ ብዙኃን አሁንም ለልዑሉ መፈታት ምክንያቱ የከፈሉት አሊያም ለመክፈል የተስማሙት ገንዘብ ነው ቢሉም እርሳቸው ግን ዝርዝሩን ለሌላ ጊዜ ይቆይ ቢሉም ምንም አይነት ገንዘብ እንዳልከፈሉ ነው ያስታወቁት። የሳውዲ አረቢያ ልዩ አቃቤ ሕግ ምክር ቤት እንዳስታወቀው ደግሞ የሙስናውን ጉዳይ የሚመለከት ልዩ ችሎት አቋቁሟል። እንዲመልሱ የተጠየቁትን ገንዘብ ለመመለስ ፈቃደኛ ባልሆኑት ላይም በቅርቡ ክስ ይመሰረታል። ከድርድር ውጪ በፍርድ ቤት መዳኘት የወሰኑ ከ60 በላይ ባለሀብቶችና ባለስልጣናት በቅርቡ ከርዕሰ መዲናዋ ሪያድ ወጣ ብሎ ወደሚገኘው ሀየር እስር ቤት መዘዋወራቸው መዛወራቸው ይታወሳል። በቅንጡ የሪትስ ካርልተን ሆቴል የሚገኙትም ከ90 በላይ ባለሀብቶች በሚቀጥሉት 2 ቀናት ውሳኔ እንደሚሰጣቸው ተገልጿል። ለዚህም ሆቴሉ ከሚቀጥለው ወር አጋማሽ ጀምሮ መደበኛ ስራውን እንደሚጀምር እያስተዋወቀ መሆኑን በማሳያነት የሚያቀርቡ በርካታ ናቸው። ትውልደ ኢትዮጵያዊው ቱጃር ሼህ መሐመድ አላሙዲንን ጨምሮ ይህ ዘገባ እስከተጠናቀረበት ሰዓት ድረስ በሪትስ ካርልተን ሆቴል የሚገኙ ተጠርጣሪዎች በርካታ ንብረታቸውም ሆነ ጥሬ ገንዘባቸው በውጭ ሀገር መገኘቱ የሚፈልግባቸውንም ሆነ ያመኑትን ያህል ገንዘብ ገቢ ለማድረግ ያለው ሂደት የራሱን ጊዜ የሚፈልግ በመሆኑ እስካሁን ለመቆየታቸው ምክንያት ሊሆን እንደሚችል ለጉዳዩ ቅርበት ያላቸው ነገር ግን ስማቸው እንዳይጠቀስ የፈለጉ የመረጃ ምንጮች ይገልጻሉ። ሼህ መሐመድ ሁሴን አላሙዲን ሳውዲ አረቢያ ሪያድ ካሏቸው ድርጅቶች በአንደኛው የሚገኙ የቅርብ ሰዎቻቸው እንደሚሉት ወደ ሪትስ ካርልተን የሚሄዱ ሹፌሮች ዝግጁ ሆነው እንዲጠብቁ ዛሬ ረፋዱ ላይ ተነግሯቸዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ እውን ባይሆንም በቀጣዮቹ ሰዓታት ሊፈቱ እንደሚችሉ ሌሎች ውስጥ አዋቂ ምንጮች ለዶይቼ ቬለ ገልጸዋል። ይሁንና በሙስና ወንጀል ተጠርጥረው የታሰሩና ከመንግስት ጋር ባደረጉት ድርድር ጉዳያቸው እልባት ያገኙ ባለሀብቶችም ሆኑ ባለስልጣናት ለሚቀጥሉት 3 ዓመታት ከሳዑዲ አረቢያ መውጣት እንደማይችሉም መመሪያ መተላለፉን ውስጥ አዋቂ ምንጮች አመልክተዋል። ስለሺ ሽብሩ ለዶይቼ ቬለ ሪያድ።
ከቅርብ ጊዜያት ወዲህ በበይነ መረብ ኢንተርኔት አማካኝነት በተለይም በዩቲዩብ እና በፌስቡክ አማካኝነት የሚሰራጩ የኢንተርኔት ሬዲዮዎችና ፖድካስቶች በሀገር ቤትም ሆነ በውጭ ለሚኖሩ ኢትዮጵያውያን ዋነኛ የመረጃ ምንጭ መሆን መጀመራቸውን ተጠቃሚዎች ይመሰክራሉ። እነዚህ የመገናኛ ብዙሃን በሀገር ቤትም ሆነ በውጭ የሚኖሩ ኢትዮጵያውያን መካከል የተለያዩ የውይይትና ክርክር ሀሳቦችን በማጫርና በማቅረብም ይታወቃሉ። አጀንዳዎችን ቀርጸው ውይይቶችን ከሚያስተናግዱት መካከል ሪዮት የተሰኘውና ከዋሽንግተን ዲሲ የሚሰራጨው የኢንተርኔት ሬዲዮ ተጠቃሽ ነው። ሪዮት ትላንት ጥር 20 የተመሰረተበትን አንደኛ ዓመት በዚያው በአሜሪካ አክብሯል። የዋሽንግተኑ ወኪላችን ናትናኤል ደበበ የሬዲዮውን መስራቾችና ባለሙያ አነጋግሮ ተከታዩን ዘገባ ልኮልናል።
ሪዮት በትናንትናው ዕለት ኢትዮጵያን እንዘክር በሚል መሪ ቃል የተመሰረተበትን አንደኛ ዓመት ሲያከብር ከሬዲዮ መስራቾች መካከል አንዱ የሆነው ጋዜጠኛ ታምራት ነገራ ሪዮትን ለምን መመስረት እንዳስፈለገ ገልጾልኝ ነበር።
ሚዲያውን የተቆጣጠረው፣ የኢትዮጵያን መንግስት የተቆጣጠረው፣ የኢትዮጵያን ውይይት discourse የተቆጣጠረው በዋነኛነት ዘውጌ ብሔርተኝነት ነው ብለን ኢትዮጵያዊ ብሔርተኝነትን በግልጽ ያለማፈር በኩራት ከነ ሙሉ ማንነቱ የሚያቀርብ ሚዲያ ያስፈልጋል ብለን ነው የተነሳነው። አሉ ኢትዮጵያዊ ብሔርተኞች ነን የሚሉ፣ እኛ የመጀመሪያው አይደለንም። ነገር ግን በተለያዩ ፖለቲካዊና ስትራቴጂያዊ ምክንያቶች ራሳቸውን አቅበዋል፣ ራሳቸውን አግደዋል። ኢትዮጵያዊ ብሔርተኝነትን ከነ ሙሉ ማንነቱ፣ ከነ ሙሉ ክብሩና ከነ ኩራቱ አያቀርቡትም። ስለዚህ እሱን ለማድረግ ነው የጀመርነው።
በሰሜን አሜሪካ የሚኖረው ኢትዮጵያዊ በሀገሩ የፖለቲካ ጉዳይ ላይ ያለው ተሳትፎና ንቃት እጅጉን ላቅ ያለ ነው። ሆኖም አብዛኛዎቹ የዲያስፖራውን ፖለቲካ የሚመሩት ግለሰቦችና ተቋማት በግለሰብ አሊያም በድርጅት ደረጃ ከሚያራምዱት አስተሳሰብ የተለየ እይታን አንድም ሊሰሙ አይፈልጉም አሊያም ፈጽሞ እንዲኖር አይፈቅዱም በሚል ሲከሰሱም ይሰማል። የሪዮት መስራችና የሬዲዮ ውይይቶች መሪ የሆነው ጋዜጠኛ ቴዎድሮስ ጸጋይም ከብዙሃኑ የተለየ አቋምና ምልከታዎቹን በበይነመረብ ሬዲዮ ባስተላለፈባቸው የተለያዩ ወቅቶች የውግዘትና የማጥላላት ሰለባ ሆኖ ነበር። ጋዜጠኛ ቴዎድሮስ እንደሚለው ሐሳብን በሐሳብ ከመታገል ይልቅ ግለሰቦችን ማጥላላት የነጻነትን ትርጉም ካለመረዳት የመነጨ ነው።
ነጻነትን የምናስበው የምናስበውን መናገርን እንጂ የማንወደውንም ጭምር የመስማት ግዴታ አብሮ እንዳለ እንዘነጋለን። ነጻነት ሁለቱም ነው። ሁለት ስለት ያለው ነገር ነው። እኛ የምንፈልገውን የመናገር እፎይታና ክፍተት የማግኘታችንን ያህል በአንጻሩ ደግሞ ሌሎችም እንዲሁ ያው መብት ስለሚኖራቸው የማንወደውንም ሀሳብ የመስማት እድል ይፈጥራል። ስለ ነጻነትን ስናስብ ስለ ነጻነት ያለን እሳቤ እንደገና መከለስ አለበት። ግን ይሄንን በተግባር ለመከወን በኢትዮጵያ ያለፉት አገዛዞች እድል አልሰጡንም እንጂ ኢትዮጵያውያን ከማንኛውም ሌላ ሕዝብ በተሻለ ነጻነትን መተግበርና መኖር የሚችሉ ህዝቦች ናቸው ብዬ ነው የማምነው።
በአትላንታ ጆርጂያ የሞር ሃውስ ኮሌጅ የታሪክ ትምህርት መምህር የሆኑት ፕሮፌሰር ኃይሌ ላሬቦም በኢትዮጵያውያን መካከል የሐሳብ ብዝሃነት እንደ ባህል ገና አላደገም ይላሉ።
ትልቅ ችግር አለን። ሀሳብ ማንሸራሸር እስካሁን ድረስ አልቻልንም። የተለያየ ሀሳብ ማንሸራሸር በአባቶቻችን ጊዜ እና የነበረው እያንዳንዱ ሰምቶ ተገቢውን ትችት በክብር አድርጎ መጨረሻ ላይ ወደ ውሳኔ ይደረሳል። አሁን ግን አተሳሰቡ ይልቁንም ይሄ የግራ ክንፎቹ ከመጡ ወዲያ ለመጨፍለቅ ነው እንጂ ለመገንባት የሚደረግ ሀሳብ የለም። እኔ ካላሸነፍኩ የኔ ሀሳብ አጠቃሎ ሌላውን ካልወሰደ የሚል ነው። ከዛ ለመውጣት አልቻለም።
በውጭ የሚኖረው ኢትዮጵያዊ በሀገሩ በኢትዮጵያ ውስጥ ያለውን የመንግስት አፈና የመቃወሙን ያህል የራሱንም ከአፋኝነት ያልተናነሰ ፖለቲካዊ መድሎ ማስወገድ እንደሚገባው ፕሮፌሰር ኃይሌ ይመክራሉ። በስደት ከሚኖርበት አውሮፓና አሜሪካ ሊማር የሚገባው ዋናው ጉዳይ የሀሳብ ብዝሃነትን ማክበር ሊሆን እንደሚገባም ፕሮፌሰሩ ያስገነዝባሉ። ለዶይቸ ቨለ ለተጠናቀረው ዘገባ ናትናኤል ወልዴ ነኝ ከዋሽንግተን ዲሲ።
በዚሁ የዕለቱን የዜና መጽሔት እናጠቃልላለን። ማህደረ ዜናና ስፖርት ሳምንታዊ መሰናዶዎቻችን ተዘጋጅተዋል። በየው መኮንን አንደበቴ ተናገር ሙዚቃ ወደ እነርሱ እንሸጋገራለን። ሳምንታዊው ማህደረ ዜና በሰሞንኛ የተቃውሞ እንቅስቃሴዎች ዙሪያ ያተኩራል። በኢትዮጵያ ያሉትን ማለት ነው። ነጋሽ መሐመድ እንደሚከተለው አጠናቅሮታል።
ማህደረ ዜና።
አዲስ አበባ ለእንግዶቿ ክብር ሆቴል ጎዳናዎቿን አጽድታ፣ አደባባይ አዳራሾቿን በባንዲራ አሸብርቃ የአፍሪቃ መሪዎችን ተቀብላ ሸኘች። ወልዲያ ግን ሙታኖቿን ቀብራ፣ ቁስለኞቿን አክማ፣ አጎዛዋን ሳታጥፍ ለሌላ ተቃውሞ ግጭት ትንተከተካለች። የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዳቮስ ስዊትዘርላንድ ላይ ስለ ዓለም ጸጥታ፣ ስለ ማህበራዊ መገናኛ ዘዴዎች ሲመክሩ እንደ ጦር ኃይሎች ጠቅላይ አዛዥ የሚያዙት የጸጥታ ኃይል ሰሜን ወሎ ላይ ከድንጋይ ወርዋሪዎች ጋር ውጊያ ገጥሞ ነበረ። በውጤቱም ወልዲያ፣ ቆቦ፣ መርሳ አስከሬን ይቆጥሩ ገቡ፣ ነደዱ፣ በጢስ ጠለስ ታፈኑም። ከወራት በፊት አምቦ፣ ጨለንቆ፣ ዳሮ ለቡ ነበሩ። አሁን ሰሜን ወሎ። ከ2008 ጀምሮ ብዙዎች ብዙ ጊዜ ጠይቀውታል። እንደገና እንጠይቅ፣ መፍትሄ ያለው ይሆን እያልን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዳቮስ መልስ አርብ ጥር 18።
አንደኛውና ትልቁ የጸጥታ ስጋት ከአክራሪነትና ሽብርተኝነት ጋር የተገናኘው ጉዳይ ነው። ለዚህ ደግሞ ትልቅ አስተዋጽኦ እያበረከተ ያለው የማህበራዊ ሚዲያዎች በተመለከተም ከነዚሁ ጋር ተነስቶም ውይይት ተካሂዷል።
አርብ ቆቦ የከተማዋ ነዋሪዎች
በላያችን ላይ የሌለ ጥይት ይፈረደብናል። ብዙ ሰዎች ሞቶብናል። አንድ አራት ሞተዋል።
የዛሬ ውሎ ውጥረት የተሞላበት ነው። መከላከያ ሰላማዊን ሰው እየደበደበ ነው ያለው። እናቶች እያለቀሱ ነው ያለው።
ቅዳሜና እሁድ መርሳ
ተኩስ ተጀመረ። ያው እዛ አካባቢ የነበሩ ወጣቶች ያው አላፊ መንገደኞች ነበሩ። ያው እነሱ ሞቱ። ከዛ በኋላ ያው ወጣቶች ፍርድ ቤት ዳኛ የነበረው ሰውዬ እሱ ወደ ቤት ነበር የነበረው፣ ቤቱን ለማስጣል ምናምን ከጓደኞቹ ጋራ እሱ በመሳሪያ ሁለት ሰዎችን ገደለ፣ ሁለት ሰዎችን አቆሰለ እና ከዛ በኋላ ያው እሱን ያው በጀርባ ቤት ጀርባ ገቡ፣ እሱን መቱት።
መርሳ ያለው ነው አሁን እየነደደ ያለው፣ እስካሁን ድረስ አልተፋፋመም። ያው ካሜራ ቢኖር የሆነ connection ቢኖር ኖሮ ጭሱን አሳይህ ነበር። አሁን በእንትን ጭሱ ይታያል። አሁን ይኸው እንዳጋጣሚ ብቅ ስንል ትናንት የተቃጠለው አልጠፋም። ታውቃለህ፣ የተያያዘ ቤት ስለሆነ።
ባለፈው ሳምንት ወልዲያ ላይ በተጀመረው ተቃውሞና ግጭት የተገደሉት ሰዎች ትክክለኛ ቁጥር እስካሁን አይታወቅም። የተለያዩ መገናኛ ዘዴዎች እንደዘገቡት ግን በአራቱ ከተሞች የተገደሉት ሰዎች ቁጥር ከ30 ይበልጣል። የቆሰለና የታሰረውን ሰው ብዛት፣ የጠፋውን ሀብት ንብረት መጠን እስካሁን በውል የቆጠረው የለም። ፍጥጫም፣ አፈና፣ እስራት፣ ስጋት፣ መሸማቀቁ ግን ዛሬም ሰሜን ወሎ ላይ እንዳረበበ ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዳቮስ ድረስ ሄደው የመከሩበትን ሰላምና ጸጥታ ለሕዝባቸው ነፍገው በእርግጥ ለማን ለምንስ ሊያደርጉት ነው?
ከህዳር 2008 ጀምሮ በኦሮሚያ፣ በአማራና በከፊል ደቡባዊ ኢትዮጵያ የተጀመረውን ህዝባዊ ተቃውሞ ለማቀዝቀዝ የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ከመደንገግ ጥልቅ ያለውን ተሃድሶ እስከ ማወጅ ደርሷል። በብዙ ሺህ የሚቆጠሩ ወጣቶችን አስሮ ፈቷል። ከካቢኔ ሹምሽር እስረኞች እስከ መፍታት ደርሷል። ለመፍታት ቃል ገብቷልም። ተቃውሞ፣ ግጭት፣ ግድያው ግን ተዛመተ እንጂ በእርግጥ አልሰከነም። በአዲስ አበባ ዩኒቨርሲቲ የህግ ረዳት ፕሮፌሰር ሙሉጌታ አረጋዊ እንደሚሉት የእስካሁኑ እርምጃ ውጤት ያላመጣው የገዢው ፓርቲ የኢህአዴግ መሪዎች ትክክለኛ መፍትሄ ለመስጠት ባለመዘጋጀታቸው ነው።
ኢህአዴጎች ይህች ሀገር የእኛ ብቻ ናት ብለው ስለሚያስቡ ነው። እኛ የማንፈታው ችግር የለም፣ እኛም ልናልፈው ማንችል መሰናክል የለም። አሁን ኢህአዴጎች የማያስቡት ምን መሰለህ? አንድ ነገር ነው። ማለፍ ባንችልስ ብለው አስበው አያውቁም። እውነታቸው ነው። ከዚህ በፊት ብዙ ችግሮች አልፈዋል። ግን ሁሌ እያለፍክ ትመጣና አንድ ቀን ማለፍ ቢያቅትህ ብትከፍለው ዋጋ የሚያስከፍለው ዋጋ ምንድን ነው ብለው ነው መጠየቅ ያቃታቸው። ለዚህም ነው አየህ፣ በአንድ በኩል ኢህአዴጎች ምን ይሉሃል? በስብሰናል ይሉሃል። በሌላ በኩል ደግሞ ከብስበሳ እኛ ወጥተን ሀገርን ማዳን የምንችለው እኛ ነን ነው የሚሉ። በጣም የሚገርም ነው። የበሰበሰ መንግስት እንዴት ህይወት ዘርቶ እንደገና ራሱ ያበሰበሰውን ሀገር እንዴት ህይወት ሊተነፍስበት እንደሚችል አይገባኝም።
በወሊሶ ዩኒቨርሲቲ የአምቦ ኮሌጅ መምህርና ብሎገር ስዩም ተሾመ እንደሚሉት ደግሞ ኢህአዴግ ለህዝብ ጥያቄ ተገቢ መልስ መስጠት አልቻለም፣ አይችልምም።
የመንግስት እርምጃ በዋናነት ፍርሃትና ሽብር መፍጠር ነው። እዚህ ጋር ሁለት ተጻራሪ ነገሮች ነው ያሉት። አንድ የእኩልነት ጥያቄ የሚያነሳ ማህበረሰብና ህዝብ፣ ሁለተኛ በሌላ ወገን በፍርሃትና ሽብር የሚመራ መንግስታዊ ስርዓት። በፍርሃትና ሽብር የሚመራበት መሰረታዊ ምክንያት ምንድነው? የእኩልነት ጥያቄን ተቀብሎ ማስተናገድ የማይችል በመሆኑ ነው። በመሰረቱ ከአፈጣጠሩ ጀምሮ ህዝብን በብሔር ቋንቋ በመለያየት የአንድነት ጥያቄና የእኩልነት ጥያቄን በወንጀልነት ወስዶ የአንድ ወገን የበላይነትን በማስቀጠል ላይ የተመሰረተ ፖለቲካዊ ስርዓት በምንም አግባብ ቢሆን የዜጎችን የእኩልነት ጥያቄ ለመቀበልና በነጻነት መርህ ላይ የተመሰረተ ፖለቲካዊ ስርዓት ሊዘረጋ አይችልም።
ስብስብ ለሰብአዊ መብት በኢትዮጵያ የተባለው ድርጅት መሪ አቶ ያሬድ ኃይለማርያም በበኩላቸው መንግስት ለህዝብ ጥያቄ የሰጠው መልስ የኃይል እርምጃ እንጂ ሌላ አይደለም።
ህዝብ መሰረታዊ የሆኑ መብቶቹን፣ የነጻነት ጥያቄ፣ የአስተዳደር በደሎችን በየትኛውም ሁኔታ ይሁን አደባባይ ወጥቶ በባዶ እጁ ጥያቄ ሲያቀርብ የመከላከያ ሰራዊትን፣ የፖሊስ ኃይልን ተጠቅሞ የጥይት እሩምታ ህዝብ ላይ በማውረድ የሚወሰዱ እርምጃዎች በምንም መንገድ ግጭቱን አያበርዱም፣ ለህዝብ ጥያቄ መልስ አይሆኑም። ለዚህ ደግሞ ስርዓቱ የ26 ዓመት በቂ ተመክሮ አለው። የዛሬ 2 ዓመት በኢሬቻ ላይ የተከሰተው ግጭት ጥሩ ተመክሮ ሊሆናቸው ይችል ነበረ።
ከጊንጪ እስከ አርሲ፣ ከኮፈሌ እስከ ባሌ፣ ካምቦ እስከ ጎንደር፣ ከጉደር እስከ ባህር ዳር፣ ከቢሾፍቱም እስከ ጨለንቆም ከተማ መንደሮች ስንጠራ፣ ሟች ቁስለኛ ስንቆጥር፣ የጠፋ ሀብት ንብረት፣ የተሰደደ ህዝብ ስናሰላም 2 ዓመት አለፈን። ካለፈው ሳምንት ጀምሮ ደግሞ ወልዲያ፣ ቆቦ፣ መርሳና ስሪንቃ እያልን ነው። እስካሁን አንድም ገዳይ፣ ሀብት ንብረት አጥፊ ለፍርድ መቅረቡን መንግስት አላሳወቀም። ለአንድም ጉዳተኛ ካሳ መክፈል አይደለም ስለመከፈሉም የተባለ ነገር የለም። አንዱም የመንግስት እርምጃ የህዝብን ጥያቄ አልመለሰም ወይም አላረካም። የዩኒቨርሲቲ መምህርና ብሎገር ስዩም ተሾመ እንደሚሉት መንግስት ለህዝብ ጥያቄ ሁነኛ መፍትሄ ከመስጠት ይልቅ በህዝብ ላይ ጦር ሰራዊት ማዝመትን ነው የመረጠው።
ባለፉት 25 ዓመታት በዜጎች ላይ በደልና ጭቆና ሳይደርሱ የነበሩት ፖሊሶች፣ የቀበሌ ታጣቂዎች ነበሩ። በኋላ ላይ ደግሞ የክልል አድማ በታኝ ፖሊሶች ነበሩ። እነዚህ ሁሉ አሁን ከህዝብ ወገን ወግነው የህዝብን ጥያቄ ተቀብለው እየሄዱ ያለበት ሁኔታ ነው ያለው ከተወሰኑ አካባቢዎች በስተቀር። ከ2008-7 አካባቢ ጀምሮ የፌዴራል ፖሊስ እየገባ ነበር ነገሮችን ለመቆጣጠር የሚሆነው። አሁን ያለው የቀረው ብቸኛ አማራጭ ምንድን ነው?
ህዝብን በመከላከያ ሰራዊት አማካኝነት መቆጣጠር እና የፍርሃትና ሽብር በመፍጠር የመብትና ነጻነት ጥያቄ እንዳያነሳ በማድረግ ላይ ነው ያለው።
የህግ ባለሙያ ሙሉጌታ አረጋዊ በበኩላቸው ህዝብ በመንግስት ላይ ያለው እምነት በእጅጉ መንምኗል ባይ ናቸው። የመንግስት ባለስልጣናትም ከስልጣናቸው ባለፍ ሌላ ነገር የሚያሳስባቸው አይመስሉም።
የመንግስት ባለስልጣናት የሚያሳዝነኝ እኔ ልጆች ያሏቸው አይመስሉም። ከልጆቻቸው በላይ ስልጣናቸውን የወደዱ ነው የሚመስለው። አሁን ሳየው እንዴት አንድ መንግስት ያልተቋረጠ ስብሰባ ለወራት ያካሂዳል? ሰው በየቦታው እየሞተ።
ኢትዮጵያ ከከፋ ደም መፋሰስ እንዳትገባ የማይፈልግ፣ የማይጸልይ፣ የማይመኝ ኢትዮጵያዊ በእርግጥ አለ ማለት ይከብዳል። የሚፈራውን ለማስቀረት ግንባር ቀደሙ መፍትሄ ሰጪ መንግስት መሆን እንደሚገባውም ብዙዎች ያምናሉ። አቶ ሙሉጌታ ግን መንግስት መፍትሄ ለመስጠት መጀመሪያ እንደ መንግስት በአንድነት መቆም አለበት ይላሉ። ጊዜ ደግሞ የለም።
መንግስት እንደኔ አመለካከት ማለት ነው መጀመሪያ እንደ መንግስት መምራት መቻል አለበት። አሁን አመራር የጠፋ ነው የሚመስለኝ። ምክንያቱም የኢህአዴግ አባል ድርጅቶች በመካከላቸው ያለው ችግር እርስ በርሳቸው በግል ማውራት የሚገባቸው ሁላ በአደባባይ እያወሩት ነው እና ሰው confidence ይሰጣል ህዝቡ ማለት ነው። እና የአመራር ክፍተት ያለ ይመስለኛል። ስለዚህ ኢህአዴጎች መሪዎች ምን ብለዋል? ስለዚህ የመሪነት ስራ መስራት አለባቸው። አንድ ቋንቋ፣ አንድ ሀሳብ ማቅረብ መቻል አለባቸው። አንድ መሆን ከቻሉ በጣም አስቸጋሪ ይመስለኛል። አንድ መሆን ከቻሉ ግን ማድረግ የሚችሉት ነገር ምንድን ነው? አንድ ጊዜ የለም። Instantly ማድረግ ያለባቸው የሚታዩ ተጨባጭ እርምጃዎች ሳይፈሩ መውሰድ መቻል አለባቸው። እርምጃ ባለመውሰዳቸው ሰላም እንሆናለን ብለው የሚያስቡ ከሆነ እርምጃ ካለመውሰድ ከአሁን በኋላ ሰላም የሚኖር አይመስለኝም። ሰው እየሞተ ነው። ይሄ ነገር እንዴት ነው የምናቆመው ብሎ የሚጨነቅ ኃይል መኖር አለበት። አሁን እስረኞችን እንፈታለን ብለው ጀምሮ ነበር። እስረኞች ለመፍታት 2-3 ወር አያስፈልግም። ጠቅላይ አቃቤ ሕጉ ያወሩት ነገር በጣም የሚያሳዝን ነው። እስረኞቹ የግል ሀብት አይደሉም፣ ኢትዮጵያውያን ናቸው። እስረኞች በመልቀቅ ፋታ ማግኘት ይቻላል ብዬ ነው። ሁለተኛ እኔ እንደማስበው ውጭ ያሉ ኢትዮጵያውያን ሳይቀሩ በሀገራቸው ሁኔታ መሳተፍ የሚችሉበት like blanket amnesty ሁላ መሰጠት የሚችልበት ሁኔታ ቢመቻች። ሶስተኛ እነዚህ በጣም አስቸጋሪ የሚባሉ proclamation ኖች instantly መንግስት ሳይቸገር ሊያደርጋቸው የሚችል የሚሻሻሉትን ማሻሻል፣ የሚቃጠሉትን ወይም የሚሻሩትን መሻር፣ ይሄም እንደዚህ ያቀራርባል። ከዛ political space ኡ መክፈት አለበት። ይሄ እንግዲህ ምንም ሳይቸገር ሊያደርገው የሚችል ነገር ነው። ዛሬ ዛሬ ሊያውጀው የሚችል ነገር ነው። በአጠቃላይ በአንድ ቃል የአሰራር ለውጥ መምጣት አለበት ነው።
የመብት ተሟጋች ያሬድ ኃይለማርያም በበኩላቸው መንግስት መፍትሄ ለመስጠት ጊዜው አምልጦታል አይነት ባይ ናቸው።
ምንም አይነት ችግር እዚች ሀገር ውስጥ ቢከሰት የችግሩ ቁልፍ ፈቺዎች ችግሩን ባለቤቶች አምጪዎቹም እኛ ብንሆን ፈቺዎቹም እኛ ብቻ ነን፣ እኛና እኛ ብቻ ነን ብለው ስለሚያስቡ ለዛ ነው ይሄ ስርዓት ከአቅሙ በላይ ይመኛል፣ ከአቅሙ በላይ ቃል ይገባል። ግን የቆሙበት የፖለቲካ ideology የዛ አይነት ለውጥ እንዲያመጡ ደግሞ አቅም አይሰጣቸውም እና ስልጣን ለመልቀቅ አይፈልጉም፣ ስልጣን ለማጋራትም አይፈልጉም። ስለዚህ የሚገቧቸውን ቃላቶች ራሱ ለመፈጸም ያሉበት ተክለ አቋም የስርዓቱ ተክለ አቋም ራሱ አይፈቅድለትም።
አቶ ስዩምም በአቶ ያሬድ ሐሳብ ይስማማሉ። መፍትሄው ለውጥ ነው።
ይሄ ስርዓት በምን አግባብ ነው ተቀይሮ የዜጎችን መብት እንዲያከብር፣ የግለሰብ ነጻነትና መብትን እንዲያከብር ሊደረግ የሚችለው? ይሄ ሊሆን የሚችለው ስርዓቱ ሲቀየር ብቻ ነው። ስርዓቱን ለመቀየር የስርዓቱን ፈጣሪዎች መቀየር ነው። ስለዚህ አሁን ያለው ብቸኛ አማራጭ የስርዓቱን መሪዎች መቀየር ነው። ስርዓቱን የመሰረቱት እነዚሁ መሪዎች ናቸው። ጸረ ሽብር ህጉን ያወጡት እነዚሁ መሪዎች ናቸው። ሙስና፣ ኪራይ ሰብሳቢነት፣ ዝርክርክ የሆነ የመንግስት አሰራር፣ ግልጽነትና ተጠያቂነት የጎደለው አሰራር ሂደት በሙሉ የተፈጠሩት አሁን በስልጣን ላይ ባሉት የፖለቲካ መሪዎች ናቸው። ችግሩን የፈጠረው አቋም እና የፖለቲካ አቋምና አመለካከት እስካለ ድረስ ለችግሩ መፍትሄ መስጠት አይቻልም።
ጊዜ በእርግጥ የለም። ምናልባትም መሽቶ ይሆን ይሆናልም። ግን አሁንም አልጨለመም። ለመንጋት ምን ያህል ጊዜ ይፈጅ ይሆን? ነጋሽ መሐመድ ነኝ። እስኪ ቸር ያሰማን።
አድማጮቻችን፣ ቀጣዩ የስፖርት ጥንቅራችን ነው። ማንተጋፍቶት ስለሺ አዘጋጅቶታል።
ስፖርት።
በሳምንቱ መጨረሻ የኤፍኤ ካፕ ግጥሚያዎችን ሲያከናውኑ የነበሩ የእንግሊዝ ቡድኖች ከነገ ጀምሮ ወደ ፕሪሚየር ሊግ ግጥሚያቸው ይመለሳሉ። አርሰናልና ሊቨርፑል ስዋንሲ ሲቲንና ሁደርስፊልድን ይገጥማሉ። በቡንደስሊጋው 31 ነጥብ ይዞ በስድስተኛ ደረጃ ላይ የሚገኘው ቦሩሲያ ዶርትሙንድ ዋና አጥቂውን ለአርሰናል ሊያስረክብ ጫፍ ደርሷል። በአውስትራሊያ ዓመታዊ ታላቅ የሜዳ ቴኒስ ግጥሚያ ሮጀርስ ፌዴረር 20ኛ ድሉን አስመዝግቧል። በስፔን ላሊጋ ባርሴሎና ግስጋሴውን እንደቀጠለ ነው። ዛሬ ማታ ሴልታ ቪጎ ከቤቲስ ጋር ይጋጠማል። አብራችሁን ቆዩ። እግር ኳስ። በእንግሊዝ ፕሪምየር ሊግ አርሰናል የደረጃ ሰንጠረዡ መጨረሻ ላይ የሚገኘው ስዋንሲ ሲቲን ነገ ይገጥማል። ዌስትሃም ዩናይትድ ክሪስታል ፓላስን በተመሳሳይ ሰዓት ይፋለማል። 42 ነጥብ ይዞ ስድስተኛ ደረጃ ላይ ለሚገኘው አርሰናል የነገው ጨዋታ ሊቀለው ይችል ይሆናል። የነገውን ጨዋታ አርሰናል ቢያሸንፍ ለጊዜው ከቶተንሃም ጋር እኩል ነጥብ ይኖረዋል። 45 ነጥብ ይዞ አምስተኛ ደረጃ ላይ የሚገኘው ቶትናም ተስተካካይ ጨዋታውን የሚያደርገው ረቡዕ ዕለት ነው። በ53 ነጥቡ የደረጃ ሰንጠረዡ ላይ በሁለተኛነት ጉብ ካለው ማንቸስተር ዩናይትድ ጋር በሚያደርገው ጨዋታ ቶትናም ከባድ ፈተና ሳይገጥመው አይቀርም። ቶትናም በኤፍኤ ካፕ አራተኛ ዙር ግጥሚያ ቅዳሜ ዕለት ከኒውፖርት ካውንቲ ጋር የተለያየው አንድ እኩል ነበር። በደረጃ ሰንጠረዡ መጨረሻ ላይ በሚገኘው ስዋንሲ ሲቲ ባለፈው ሳምንት ሰኞ የ1-0 ያልተጠበቀ ሽንፈት የገጠመው ሊቨርፑል ነገ ከሁደርስፊልድ ጋር በሚያደርገው ግጥሚያ ምን እንደሚጠብቀው አይታወቅም። ሊቨርፑል በኤፍኤ ካፕ የቅዳሜ ግጥሚያ በዌስት ብሮሚች 3-2 መሸነፉ አይዘነጋም። 47 ነጥብ ይዞ በአራተኛ ደረጃ ላይ የሚገኘው ሊቨርፑል ከነገ በስቲያ ዳግም ያልተጠበቀ ሽንፈት ከገጠመው በፕሪሚየር ሊጉ ቦታውን ለቶትናም ለማስረከብ ይገደዳል። በፕሪሚየር ሊጉ 50 ነጥብ ይዞ ሶስተኛ ደረጃ ላይ የሚገኘው ቸልሲ በርንመስን፣ መሪው ማንቸስተር ሲቲ ዌስት ብሮሚችን ከነገ በስቲያ ምሽት ላይ ይገጥማሉ። ማንቸስተር ሲቲ ከቸልሲ በ15 ነጥብ ርቀት ላይ ይገኛል። በነገራችን ላይ በትናንቱ የኤፍኤ ካፕ ግጥሚያ ቸልሲ ኒውካስልን 3-0፣ ማንቸስተር ሲቲ ደግሞ ካርዲፍን 2-0 ድል አድርጓል። ቡንደስሊጋ። በጀርመን ቡንደስሊጋ ማይንስን ትናንት 2-0 ድል የነሳው ባየር ሌቨርኩሰን የፊታችን ቅዳሜ ከመሪው ባየር ሚንሽን ጋር ይጋጠማል። 34 ነጥብ ይዞ በደረጃ ሰንጠረዡ ሁለተኛ ላይ የሚገኘው ባየር ሌቨርኩሰን የቅዳሜው ጨዋታ እንደ ትናንቱ የሚቀለው አይሆንም። በትናንቱ ጨዋታ ማይንስን ያሸነፈው ባየር ሌቨርኩሰን ቡድን አሰልጣኝ ሃይኮ ሄርሊሽ ቡድናቸው በጨዋታው ጎልቶ መውጣቱን ተናግሯል። ሆኖም ግን ተጫዋቾቻቸው የተሻለ መጫወትና ተጨማሪ ግቦችን ማስቆጠር ይችሉ እንደነበር አልሸሸጉም።
Ich glaube, wir hatten mehr Ballbesitz, mehr Chancen.
ኳሱን በብዛት ተቆጣጥረን ነበር። ብዙ እድሎችም አጋጥሞን ነበር። በመጀመሪያው አጋማሽ ሁለት፣ በሁለተኛ አጋማሽ ደግሞ ሶስት ግብ የሚሆኑ አጋጣሚዎች አግኝተን ነበር። ከ2-0 በላይ ግብ ማስቆጠር የተሻለም መጫወት እንችል ነበር። በዚህም አለ በዚያ ግን ጨዋታውን በበላይነት ተቆጣጥረናል። ማይንዞች በመጀመሪያው አጋማሽ ድንቅ በሚባል መልኩ ተከላክለዋል። እኛም ፍጹም ቅጣት ክልል ውስጥ ለመግባት በእውነት አስቸጋሪ ሆኖብን ነበር። እንዲያም ሆኖ ግን ወደ መጨረሻዎቹ ላይ በጣም ጥሩ ተጫውተናል። ወሳኙ ነገር አስተማማኝ ግቦችን ማስቆጠራችን ነው። ስለዚህ ድሉ ጥሩ የሚባል ነው።
Größten Teil und deshalb geht der Sieg in Ordnung.
በትናንቱ ግጥሚያ የባየር ሌቨርኩሰን ሁለት ታዋቂ ተጫዋቾች ጉዳት ደርሶባቸዋል። የጀርመን ብሔራዊ ቡድን ተሰላፊው ላርስ ቤንደር እና ጁሊያን ባውምጋርትሊንገር የደረሰባቸው ጉዳት ለረዥም ጊዜ ከጨዋታ ውጪ እንደማያደርጋቸው ቡድናቸው ዛሬ አስታውቋል። ባየር ሌቨርኩሰን ጉዳት የደረሰባቸው ሁለቱ ተጫዋቾች በቂ ሕክምና የተደረገላቸው ሲሆን በዚህ ሳምንት ውስጥ ልምምድ እንደሚጀምሩ አስታውቋል። ምናልባትም ቅዳሜ ዕለት ከፍራይቡርግ ጋር በሚኖረው ግጥሚያ ሊሰለፉ ይችላሉ። ከመሪው ባየር ሚንሽን በ16 ነጥብ ልዩነት ዝቅ ብሎ ሁለተኛ ደረጃ ላይ የሚገኘው ባየር ሌቨርኩሰን ትናንት ድል ሲቀናው ሃኖቨር ግን አልተሳካለትም። ሃኖቨር በቮልፍስቡርግ 1-0 ተሸኝቷል። በመከላከል ላይ አተኩሮ የነበረው ቮልፍስቡርግ ምንም እንኳን የትናንቱን ጨዋታ ማሸነፍ ቢሳካለትም ከ13ኛ ደረጃው ግን ፈቅ ለማለት አልሆነለትም። በቮልፍስቡርግ የተሸነፈው ሃኖቨር ቡድን አሰልጣኝ አንድሬ ብራይተን ራይተር ቡድናቸው በቀላሉ በመሸነፉ ደስተኛ አለመሆናቸውን ገልጧል።
Wir haben hier auf einen Gegner getroffen, der sich unheimlich defensiv aufgestellt hat, im Grunde nur im Abwehrriegel agiert hat, wo wir Lösungen über die Flügel gesucht haben, wo wir leider die letzten Bälle, die Flanken nicht genau genug gebracht haben, allerdings die Spielkontrolle hatten und die Anzahl an Torschüssen und der hatten und auch die deutliche Anzahl an Torschüssen.
እጅግ የመከላከል ላይ የተመሰረተ አሰላለፍ ይዞ የገባ ቡድን ነው ያጋጠመን። በመከላከል ላይ ብቻ ነበር ያተኮሩት። በክንፍ በኩል ያደረግነው ሙከራ በሚያሳዝን መልኩ የተሻማችው ኳስ በአግባቡ አልደረሰችም። ግን ጨዋታውን ተቆጣጥረን ብዙ ግብ ሊሆኑ የሚችሉ አጋጣሚዎችን አግኝተን ነበር። ምን ያደርጋል፣ በሁለተኛ አጋማሽ በተገኘ አንዱ ሙከራ ሽንፈት ገጠመን።
Und dadurch über einen Schuss in der zweiten Halbzeit das Spiel verlieren, das ist natürlich sehr unglücklich.
ሲበዛ የማይታመን ነው።
በቡንደስሊጋው ባየር ሚንሽን በ50 ነጥብ ሲመራ ባየር ሊቨርኩሰን በ34 ይከተላል። ሻልከ በተመሳሳይ ነጥብ ሆኖም በግብ ክፍያ ልዩነት ሶስተኛ ደረጃ ላይ ይገኛል። 33 ነጥብ ያለው አይንትራክት ፍራንክፉርትን ላይፕሲሽ በአንድ ነጥብ ብቻ ዝቅ ብሎ በአምስተኛ ደረጃ ይከተላል። ላሊጋ በ22ኛው የስፔን ላሊጋ ሴልታ ቪጎ እና ቤቲስ ዛሬ ማታ ይጋጠማሉ። ባርሴሎና ትናንት አላቬስን 2-1 ድል በማድረግ በላሊጋው ነጥቡን 57 አድርሷል። ባርሴሎና ከተከታዩ አትሌቲኮ ማድሪድ በ11 ነጥብ ርቋል። አትሌቲኮ ማድሪድ ላፓልማን ትናንት 3-0 ድል አድርጓል። ቫሌንሺያ በ40 ነጥብ ሶስተኛ፣ ሪያል ማድሪድ በ38 አራተኛ ደረጃ ላይ ናቸው። ሪያል ማድሪድ ቫሌንሺያን ቅዳሜ ዕለት 4-1 አንኮታኩቷል። የቦሩሲያ ዶርትሙንድ ተጫዋቾችን ይዞ በሚጓዝ አውቶቡስ ላይ የፍንዳታ ጥቃት ያደረሰው የ28 ዓመቱ ተጠርጣሪ የክስ ሂደት ዛሬ ጀርመን ውስጥ ታይቷል። በፍርድ ቤት ውለው የዶርትሙንዱ ተከላካይ ማርክ ባርትራ በርካታ ሚስማሮችና ስለታማ ነገሮች የታጨቁበት ጓዳ ሰራሽ ቦምብ የአውቶቡሱን መስኮቶች ሲያረግፍ የምሞት መስሎኝ ነበር ብሏል። ሰርጌቭ በሚል ስም የሚታወቀው የ28 ዓመቱ ተጠርጣሪ አውቶቡሱ ላይ ጥቃት ቢያደርስም ተጫዋቾቹ ላይ ግድያ ለመፈጸም አስቦ እንዳልነበር ግን ባለፈው ወር ተናግሯል። ተጠርጣሪው በወቅቱ ጥቃቱን ያደረሰው በኢንተርኔት የገንዘብ ትርፍ ለማግኘት በማሰብ ነበር። በዛሬው የፍርድ ቤት ውሎ የቦሩሲያ ዶርትሙንዱ አጥቂ ፒየር ኤሜሪክ ኦባማያንግም ለምስክርነት መገኘት ይገባው ነበር። ሆኖም የቡድኑ ጠበቃ አልፎንስ ቤከር ኦባማያንግ በሕመም ምክንያት መገኘት አለመቻሉን ተናግሯል። ፒየር ኤሜሪክ ኦባማያንግ ከቦሩሲያ ዶርትሙንድ ወደ እንግሊዙ አርሰናል ቡድን በ63 ሚሊዮን ዩሮ ክፍያ ሊዘዋወር መሆኑን ዛሬ የተለያዩ ጋዜጦች ዘግቧል። በኦባማያንግ ምትክ በአሁኑ ወቅት ቻይና ውስጥ የሚጫወተው የኮሎኙ አንቶኒ ሞዴስተ ወደ ዶርትሙንድ ለማስመጣት ድርድር መጀመሩም ተነግሯል። የሜዳ ቴኒስ። በአውስትራሊያ ዓመታዊው ታላቅ የሜዳ ቴኒስ ግጥሚያ ስዊዘርላንዳዊው የሜዳ ቴኒስ ኮከብ ሮጀር ፌዴሬር ትናንት ታሪክ ሰርቷል። በዓመታዊው ታላቅ የሜዳ ቴኒስ ግጥሚያ ለ30ኛ ጊዜ ለፍጻሜ መድረስ የቻለው የ36 ዓመቱ ስዊዘርላንዳዊ የትናንቱ ድሉ 20ኛ ሆኖ ተመዝግቦለታል። ሮጀርስ ፌዴሬር ትናንት በአምስት ዙር ግጥሚያ ያሸነፈው የክሮኤሽያው ተጋጣሚ ማሪን ቺሊችን ነው። በዚህ ውጤቱ መሰረትም ሮጀርስ ፌዴሬር የአጠቃላይ ዓመታዊ ታላላቅ ውድድሮች ድምር ውጤቱ ከመሪው ስፔናዊው ራፋኤል ናዳል ጋር አቀራርቦታል። ራፋኤል ናዳል በሜልቦርኑ የሩብ ፍጻሜ ግጥሚያ ነው ከውድድሩ የወጣው። ሮጀር ፌዴሬር በአውስትራሊያ ግራንድ የሜዳ ቴኒስ ግጥሚያ የትናንት ድሉ ለ20ኛ ጊዜ በማሸነፍ እነ ሴሬና ዊሊያምስ፣ ማርጋሬት ኮርትና ሽቴፊ ግራፍን ተቀላቅሏል። በነገራችን ላይ ሌላኛው የዓለማችን ድንቅ የሜዳ ቴኒስ ተጫዋች ሰርቢያዊው ኖቫክ ጆኮቪች ዛሬ ይፋ በሆነው አጠቃላይ ነጥብ መሰረት 16ኛ ደረጃ ላይ ይገኛል። አድማጮች፣ የስፖርት ጥንቅራችን በዚሁ ይደመደማል። ማንተጋፍቶት ስለሺ ነኝ። አስተያየትና ጥቆማችሁ አይለየን። መልካም ጊዜ። ጤና ይስጥልኝ።
አድማጮቻችን፣ የዕለቱ ስርጭታችንም እየተገባደደ ነው። ተስፋለም ወልደየስ አብሬያችሁ ቆይቻለሁ። መልካም ምሽት። ሰላም።
ዶቼ ቬለ ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋለሁ። ለዛሬው ደህና ሁኑ።